السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። እናንተ አብርሽና ሩታ በቃ ተለያዩ፣ ዛሬ ተለያይተናል አሉ ማለት ነው። ሜሪ ቤት ነው፣ ሜሪ ቤት ያው ቤቱ የዳኒ ነው ትላለች፣ ግን የራሷ ቤት ነው። ጠርታቸው በሩታ ቻናል ላይ የተለቀቀ ቪዲዮ አይቻለሁኝና ሁለቱ በቃ ካሁን በኋላ አብረው እንደማይቀጥሉ እንደተለያዩ፣ ግን ደግሞ በደባልነት አንድ ቤት እንደሚኖሩ ችግር የለውም፣ እሱም የራሱን ሴት ይዞ እየመጣ እሷም ደግሞ የሆነ ወንድ ይዛ እየመጣች አብረው በደባልነት እንዲኖሩ ነው ሜሪ ያደረገችው ማለት ነው። በቃ ካሁን በኋላ አብረን አንሆንም ተለያይተናል ብለዋል። ያው ሩታ ቀለበቷን አላወለቀችውም። ምናልባት ነገ በቀጣይ ፕሮግራም ነገ ቀለበቱን አውልቃ ለማርክ ትልክለታለች ማለት ነው። እና ያለው ነገር ይሄ ነው። እኔ የሆነ ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው ማለት ነው። ምክንያቱም ቅር ብሎኛል። መለያየት አልነበረባቸውም። ሩታ በጣም ብዙ መስዋዕት ከፍላለች። በጣም ብዙ ይሄ ተዘርዝሮ ማያልቅ መስዋዕትነት ነው የከፈለችው ለዚህ ትዳር ማለት ነው። እና ካዘነበት ከቆዘመበት አውጥታ ቻናሉ 300,000 ያስገብታ ሀፍት በሀፍት አርጋ መኪና ገዝታ ይሄ በሙሉ ነገር አድርጋ ይቺ ልጅ መከዳት አይገባትም ነበረ ማለት ነው። አይ ወንዶች፣ አይ ወንዶች ማለት ልጀምር ነው። ወንዶች እኮ ሲያልፍላችሁ በቃ። እና ያው ደስ ያለኝ ነገር ደግሞ ምንድን ነው? ከፍቅርዬ ጋር ሊታረቁ ነው። እና ያው ሩታን አልፈልግም ብሎ አብሮ ዛሬ አላያችሁትም? ሌላ ጊዜ እኮ ይቅርታ ይላል፣ ይለምናታል፣ ይንበረከካል፣ ቆፍጠን ጀነን ብሎ ማለት ነው። መጀመሪያ እሷን ጠየቀቻት፣ ከአብርሽ ጋር መሆን ትፈልጊያለሽ አትፈልጊም ስትላት እሷ አልፈልግም አለች። አንተስ ስትለው ያው እሷ እንዳለችው አለ ማለት ነው። ያኔ እሷ አልፈልግም ብላለች፣ በቃ እኔም አልፈልግም አለ። ይሄኔ እኮ ያለቅስ ነበረ። ከፍቅር ጋር የሆነ ነገር ባይጀምር ኖሮ ይቅርታ ይላት ነበር፣ ይንበረከክላት ነበረ ማለት ነው። እሱ ግን ምንም ነገር መስሎ አልታየውም። ምክንያቱም ልቡ ያለው ፍቅር ጋር ነው ማለት ነው። So ከአሁን በኋላ እንግዲህ ከፍቅር ጋራ ነገሩ ለነገሩ ያው የመጀመሪያ ፍቅር አይለቅም ይባላል እና መጀመሪያ ያልጨረሳችሁት ነገር ነበረ ማለት ነው። እኔ ትንሽ ያሳዘናችሁኝ ያናደዳችሁኝም በቃ ሁለታችሁም አብርሽና ፍቅር ያልጨረሳችሁት ነገር ካላችሁ አንቺም ሌላ ህይወት መጀመር አልነበረብሽም ከፉፉ ጋራ፣ አንተም ከሩታ ጋራ ሌላ ህይወት መጀመር አልነበረባችሁም። ሁለታቸውም አሁን ላይ መጠቀሚያ ነው ያደረጋቻቸው ነው። እና አብርሽም በሩታ ተጠቅሟል፣ ፍቅርም ደግሞ በፉፉ ተጠቅሟለች ማለት ነው። እነሱ የተጎዱ የተገፉ ሰዎች ናቸው፣ የተካዱ ሰዎች ናቸው። ግን መጨረሻቸው ያምራል እንጂ አያስጠላም። ግን የፍቅርና የአብርሽ መጨረሻ ማየት ናፈቀኝ ማለት ነው። እና መጨረሻው ምን ሊሆን ይችላል? ደግመህ ከሩታ ጋር ታርቀ ፍቅርን ድጋሚ ልትጎዳት ነው። ምንድን ነው አላማክ? አብርሽ አላማን ልታሳውቀን ትችላለህ ወይ? እኔ መቼም ለፍቅር ትሆናታለህ ብዬ አላስብም ማለት ነው። እና comment ኡ ሁሉ እሳይ እሳይ እልል ነው ማለት ነው። እልል አብርሽና ፍቅር ወደፊት፣ አብርሽና ፍቅር ወደፊት ነው comment ኡ እንዳለ። ምን አስባችሁ ነው ይህ በሙሉ comment ፍቅር ፍቅር የሚለው? ቤቱ ደግሞ እኮ የሩታ ቤት ነው ማለት ነው። በሩታ ቤት ሄዳችሁ ፈንዲሻ family ዎች አልተቻላችሁም ማለት ነው። ፍቅርና አብርሽ፣ ፍቅርና አብርሽ፣ ፍቅርና አብርሽ ወደፊት፣ ፍቅርዬ አብርሽ፣ አብርሽዬ ፍቅር ባል የኔ መልካም ሰው አያችሁ፣ ያኔ እንደዛ እንዳልሰደቡት ማለት ነው። እና የማይሉት ነገር የለም። ሩታ እንኮ አፈቀርሽው እንጂ እሱ አላፈቀረሽም የመሳሰሉ comment ኦች አሉና በጣም በቃ አብርሽዬ አይዞኝ ፍቅር እያለችልክ ፈታ በል፣ ድል ለፍቅር፣ ድል ለፍቅር እያሉ የተለያዩ comment ኦች ይጽፋሉ ማለት ነው። ብቻ commentator ኦች በጣም ነው የገረማችሁኝ። ባልና ሚስት ታፈታላችሁ ማለት ነው። ባልና ሚስት እያፋታችሁ ትዳር እያፋታችሁ ነው። እና comment ኡን እንዳለ አነባለሁ። ሰው ቤት ሄዳችሁ ሰው ፍቅር ቤት እኮ ቢሆን እሺ፣ ሩታ ቤት ሄዳችሁ እናንተ ምን ትሰራላችሁ? የፍቅር audience ኦች በሙሉ ግልብጥ ብለው እዛ ሄደዋል። ይህን ቀን ስትጠባበቁ ነበር ማለት ነው። እነሱ የሚለያዩበት ቀን እየተጠባበቃችሁ ነበረ። ሌላ ጊዜ እኮ comment አትጽፉም። ዛሬ ሄዳችሁ አብርሽ ፍቅር፣ አብርሽ ፍቅር እያላችሁ የምታቃጥሉት ማለት ነው። እና ለማንኛውም ፈታ አድርጋችሁኛል። የፈንዲሻ family ዎች ደስ ብሏችኋል። ፍንድሽ ድሽ እያሉ ነው ማለት ነው፣ እየሳቁ ነው። ደስታ በደስታ ሆነዋል። የሩታ family ዎች ደግሞ ያው ሀዘን ላይ ናቸው፣ እያለቀሱ ነው። በቲክቶክም እያየሁኝ ነበር። እውነት ለመናገር በጣም በጣም ነው የተበሳጩት። ለምን እንደዚህ አብርሽ ያደርጋል?
ብለው አብርሽንም እየሰደቡት ነው፣ ሩታንም ማናት ፍቅርንም እየሰደቧት ነው ማለት ነው። በጣም ነው ያዘኑት። እንደውም ደግሞ የንብረት ክፍል እያሉ ነው። ምንድን ነው ቴሌቪዥን እኛንን የገዛ ነው የገዙት ነገር በሙሉ መኪናው ይመለስልን፣ የሩታ ነው መኪናው ይመልስላት። ሩታ ትንደው በቃ ሩታ እንደውም ሰሞኑን አዲስ ነገር ሰምቻለሁኝ፣ እየተማረች ነው ማለት ነው። ሹፍርና እየተማረች ነው። መንጃ ፈቃድ አውጥታ መኪናዋን ቁልፉን ይሰጣትና ራሷ የፈለገችበት ትሽከረከርበታለች ማለት ነው። እና የሆነ ያለው ነገር ይሄ ነው። ያው ንብረቷን ትቀበላለች። በነገራችን ላይ የሆነ process አለኝ እዛ ቤት ራሷ አልቀመጥም process ኤ እስከሚያልቅ ድረስ ነው እያለች ነበር ሩታ ራሷ ማለት ነው፣ እንጂ ከአብርሽ ጋራ እዛ ቤት አልቀመጥም እኔ እወጣለሁ ብላለች። ያ process ምንድን ነው? የካናዳው ጉዞ ነው ወይስ ያ ወረቀት የተባለው ነገር ክስ ነው? ንብረት እየተከፋፈሉ ነው የሚለው ነገር እኔም አልገባኝም ማለት ነው። እና process ኤ ካለቀልኝ እዛ ቤት አልቆይም ብላለች። እንደውም ሜሪ አብራችሁ ኑሩ፣ ምናልባት አብራችሁ ስትኖሩ ያው በመላመድ እስካሁን ድረስ ያልተላመዱ አሁን ይገርማል። አብራችሁ ስትኖሩ ፍቅር ያገረሽባችሁና ልትታረቁ ትችላላችሁ። ስለዚህ አንድ ቤት ኑሩ ብላችኋለች። አያችሁ ሲቀልዱብን፣ አያችሁ ሲቀልዱብን። እኔ የተጣላው ሰው ከእሱ ጋር መኖር አልፈልግም የምለው ሰው እሱ ቤት አይኑን ራሱ ማየት አልፈልግም፣ እንኳን አንድ ቤት ልኖር ማለት ነው። እንዲህ በመንገዴ ካጋጠመኝ ራሱ መንገድ ቀይሬ ነው ላጥ ምለው እና ጭራሽ ከእሱ ጋር እንዲኖሩ አብረው ኑሩ አለቻቸው፣ አንድ ቤት ማለት ነው። እኛ ጅል ነው የምታረጉን? ምንም የማንነቃ ነው እንዴ የምንመስላችሁ? እማንባንን ነው የሚመስላችሁ? ይሄኔ እኮ የአረብ ሀገር በጎች ይሉናል ማለት ነው። በጎች ናቸው እነሱ ምንም አይነቁም አይባንኑም ብለው ይጫወቱብናል። ኧረ እኛ አውቀን ነው የምናሽቃብጠው እንጂ ድራማ እንደምትሰሩ 100% አውቀናል ሁላችንም። ምናልባት 10% ያልገባው ይሄ ነገር እውነት የመሰለው ሰው ሊኖር ይችላል። ከዛ ውጭ ግን ድራማ እንደምትሰሩ ነቅተንባችኋል። እኛን አታጃጅሉን ማለት ነው። ጅሎች ደግሞ ከእናንተ ብሶ እኛን የመዳም ቅመሞችን ለመሸወድ መሞከራችሁ እና ያው የሆነ ሆኖ ያው ስራ ነው የሚሰሩት። በስተመጨረሻም ስራ እየሰሩ ነው ያሉት። አትሰዳደቡ እናንተ ማለት ነው። ማንንም አትሳደቡ።